በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት ሰነበታችሁ? አሜን። የአምላካችን የእግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። ከኔ ጋር ደግሞ እግዚአብሔር በረዳን መጠን የዮሐንስ ወንጌል ምዕራፍ 1 ቁጥር 14ን ብቻ አንድ ላይ የምንመለከት ይሆናል። የዮሐንስ ወንጌል ምዕራፍ 1 ቁጥር 14 እንደዚህ ይላል። ቃልም ሥጋ ሆነ በመካከላችንም አደረ፣ እኛም ጸጋና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጅን ክብር አየን። ምናልባት ርዕስ ካስፈለገን ክርስቶስ የእግዚአብሔር ክብር ልንለው እንችላለን። ክርስቶስ የእግዚአብሔር ክብር ልንለው እንችላለን። ብዙ ጊዜ ክብርህን አሳየን የሚል ጥያቄ አለ አይደል? ብዙ ጊዜ አንዳንዴ በቅንነት ነው፣ አንዳንዴ ደግሞ በጣም የህይወት ፈተና በጣም ሲጫነን ክብርህን አሳየን እንላለን። ወይም ደግሞ ኑሮን ልኩን አስገባልኝ ማለት ነው በሌላ አነጋገር። ወይም ደግሞ በተለምዶ አይደል? በተለምዶ ደግሞ ክብርህን አሳየኝ ሲባል ሌላውን ሰው ክብርህን አሳየኝ ይላል። ወይም ስንዘምር አይደል ምንድን ነው የሚለው የተስፋዬ ጋቢሶ መዝሙር፣ አምላኬ አምላኬ ወደ አንተ ገሰግሳለሁ ኃይልህን ክብርህን እንዳይ ሮጣለሁ እንላለን። አሁን ዛሬም ስንዘምር በቃ የሚደንቀኝ ነገር የለም አይደል ኢየሱስ ነው የሚደንቀኝ ብለን ዘመር። ስንጸልይ በቃ የጳውሎስን ያለውን የእሱን መሰጠት ለእኛም አይደል ይኑረን ያ መሰጠት ብለን ለመን። እነዚህ ሁሉ ከክብሩ ጋር የሚያያዙ ናቸው። እነዚህ ሁሉ ከክብሩ ጋር የሚያያዙ ናቸው። አንዴ ታስታውሱ እንደሆነ እዚህ መድረክ እኔ እየመራው ነበረ፣ ትንሱዬ ነበር የምታገለግለው እና ትንሱ ስትወጣ በቃ አያችሁት ክብሩ እልፍ ሲል ያስቀባጥራል፣ ሲቀበጣጥር ነበር ምናምን ብላችሁ ነበር። ታስታውሱ? እሺ፣ ክብሩ በጣም በጣም ወሳኝ ነው። ግን ምንድን ነው ክብሩ? ያ ምን ለምነው ክብር አይደል? ምንድን ነው? እሱን ነው የምናየው። ርዕሳችን ክርስቶስ የእግዚአብሔር ክብር ይላል። ስለዚህ የመጀመሪያው ክፍል እዛው ቁጥር 14 ላይ የመጀመሪያዋ በድርብ ሰረዝ ከመነጠሉ በፊት ያለው እንደሚለው ቃልም ስጋ ሆነ ይላል። ቃልም ስጋ ሆነ እና ከምዕራፍ 1 ጀምሮ ቃል ይልና ያወራል። በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ ይልና ግልጽ ያልሆነ ይሄ ቃል የሚባል being አለ ወይም ደግሞ የሆነ አካል አለ ቃል የምንለው እና ይሄ ማን ነው የሚለውን እታች ጋር ይወርድና ምን ያደርገዋል? ግልጽ ያደርገዋል። ምስጢር መሆኑ ያቆምና ይላል ቃልም ስጋ ሆነ ይላል። ይሄንን እንግዲህ ኢሳይያስ በትንቢት ሲናገር ምን ብሏል? እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ ገና ድሮ ኢሳይያስ ምን አድርጎ ነበረ? በትንቢት ተናግሮ በጣም በጉጉት ማለት ነው። ነቢያት የብሉይ ኪዳን ነቢያት ነገር በጣም ይመረምሩ ነበር፣ ይጓጉ ነበር። አሁን እኛ ስለምናየው ስለተሰጠን መገለጥ፣ አሁን ስላለን መገለጥ እነሱ በጣም ይመኙ ነበርና ወደፊት በተስፋ ይናገሩ ነበር። ስሙን ማን ትለዋለች ይላል? አማኑኤል። አማኑኤል ማለት ነው እግዚአብሔር ከኛ ጋር ማለት ነው። እዚህ ብሉይ ኪዳን ላይ ያለ ሐሳብ ነው ማለት ነው። አዲስ ኪዳን ጋር ስንመጣ ገላትያ 4:4 ላይ ጳውሎስ ምን ይላል? ነገር ግን የተወሰነው ዘመን በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል። ላከ። እዚህ በብሉይ ኪዳን የእግዚአብሔር ቃል መገለጥ ለሙሴ ሕግ ሆኖ ምን ተብሎ ነበር? ተሰጥቶት ነበረ። ልብ ብላችሁ አድምጡኝ። ምንድን ያልኳችሁ? የእግዚአብሔር ቃል መገለጥ አይደል? የእግዚአብሔር ቃል መገለጥ ሆኖ በሕጉ በኩል ለማን ተሰጥቶ ነበር? ለሙሴ ተሰጥቶ ነበር ነው የሚለን የብሉይ ኪዳን ስንመጣ። አዲሱ ኪዳን ጋር ስንመጣ ግን የእግዚአብሔር ቃል መገለጥ ወልድ እግዚአብሔር ራሱ ኢየሱስ ክርስቶስ ሆኖ መጣ ነው የሚለን። እዚህ በብሉይ ኪዳን ስናየው ሕግ ሆኖ መጥቷል የእግዚአብሔር ቃል ሲገለጥ። በዚህ በአዲስ ኪዳን ነው ማን ሆኖ መጣ? ስጋ ነስቶ ወልድ እግዚአብሔር ኢየሱስ ክርስቶስ ሆኖ ተገለጠ ይለናል። አሁን ቅዱሳን አስቡት፣ ይሄ ዓለማትን የፈጠረው አይደል? አሁን በቅርብ ጊዜ የሆነ ናሳ ለቀቀው የሚባል ፎቶ ነበር ወይም ቪዲዮ አይታችሁ ከሆነ አላውቅም። በየፌስቡኩ በየሱ በጣም የሚገርም ፎቶ ነበር አይደል? እንደተበተነ አሸዋ ነገር ወይም እንደሚያበሩ ብልጭልጭ መብራቶች ሆኖ ያ ሁሉ ምንድነው አሉ? ጋላክሲ ነው አሉ። ድሮ እኮ አንድ ጋላክሲ ነበር ተብሎ የሚታሰበው ነገር ከ100 ዓመት በፊት አንድ ጋላክሲ ነው ያለው፣ እቺ Milky Way ጋር እኛ ያለንባት ብለን ነበር። አሁን ይኸውላችሁ billions of galaxies አሉ ማለት ሊቆጠር የማይችል ምን አለ ጋላክሲ አለ። እኛ በልካችን እስካየነው ድረስ ነው የሚሉት ሳይንቲስቶቹ። አሁን የምናወራው እነዚህን billions and billions በጣም የማይቆጠሩ እልፍ አላፍ የሆኑ ዓለማትን የፈጠረ ወልድ እግዚአብሔር እሱ ምን ሆነ? ስጋ ሆነ ነው የሚለን ዮሐንስ። ሰው ሆነ ነው የሚለን። ክርስቶስ የእግዚአብሔር ክብር ዓለማትን የፈጠረ ዓለማትን ያጸናው እርሱ ምን ሆነ?
ሰው ሆነ፣ ስጋ ሆነ። ስጋ ለምን እንደሚለው እነግራችኋለሁ። ሰው ሆነ ማለት ይችል ነበር ዮሐንስ፣ ግን ሆን ብሎ ስጋ ሆነ ነው የሚለው። ለበሰም አይደለም የሚለው አይደል? ስጋ ሆነ፣ ሰው ሆነ ነው የሚለው። ይሄ ለአይሁድም ለግሪካውያንም የሚጥም አይደለም። ለሰሚዎቹ ግራ የሚያጋባ፣ ምክንያቱም ለግሪካውያን ዓለም በሁለት የተከፈለች ነች። ቁሳዊ ዓለም አለ፣ ይሄ የረከሰ በጣም የማይረባው ዓለም አለ፣ የሚዳሰስ የሚጨበጥ የሚታየው ደግሞ ምን አለ? የማይታየው ደግሞ ዓለም አለ። ስለዚህ ሁሌ የሚቃጥቱት ወደማይታየው ዓለም መሄድ፣ የነፍስ ከስጋ መለያት ምንድን ነው? መፍትሄ ነው፣ ለነሱ መፍትሄ ነው። አሁን ግን ዮሐንስ ምን ቢላቸው? ያ የማይታየው አምላክ ዓለማትን የፈጠረው ደግሞ ይዞ የሚያቆየው sustain የሚያደርገው የሚያጸናው አምላክ ምን ሆነ? ስጋ ሆነ፣ የሚዳሰስ የሚጨበጥ ሆነ፣ ቁሳዊ አካል ያዘ፣ ባህሪውን የእኛም ባህሪን የሰውን ባህሪ ባህሪው አደረገ ይላል ዮሐንስ። ይሄ ለአይሁድም የሚሆን አይደለም በነገራችን ላይ። ምክንያቱም አይሁዳውያን እግዚአብሔር እንደሚገለጥ ያውቃሉ። በኃይል አይደል በግርማ ከግብፅ እንዳወጣቸው አይነት በመገለጥ እንደሚገለጥ ያውቃሉ። ግን ያህዌ ሰው ሊሆን፣ ሰው ሊሆን አይገጥምም። ቃል ስጋ ሆነ፣ ዓለማትን የፈጠረው ይዞ የሚያጸናው እርሱ መለኮት የሆነው እርሱ የሰውን ባህሪ ገንዘቡ አደረገ። የክርስትና እድገት በዚህ ቃል እውቀት መረዳት ላይ ይቆማል። ምንም እውቀት የተጠላበት ዘመን ቢሆንም እግዚአብሔር የሚያናግረን በቃሉ ነው። እመጣለሁ፣ application ላይ ተዛምዶ ላይ እመጣለሁ። ሀሳቡን ላብራራ ብዬ ነው። የሚቀጥለውን ክፍል እኔ በመካከላችንም አደረ፣ በመካከላችንም አደረ ይላል እና ዘጸአት ምዕራፍ 33 ላይ እንሂድ። ዘጸአት ምዕራፍ 33 ላይ አዲሱ መደበኛ ትርጉም የያዛችሁ ሰዎች ለክፍሉ ራሱ የሚሰጠው ርዕስ የመገናኛው ድንኳን ይላል። ሙሴ የመገናኛው ድንኳን ብሎ የጠራውን በመውሰድ ከሰፈር ውጭ ራቅ ባለ ቦታ ላይ ይተክለው ነበር። እግዚአብሔርን መጠየቅ የሚፈልግ ሁሉ ከሰፈር ውጭ ወዳለ ወደ መገናኛው ድንኳን ይሄድ ነበር። ሙሴ ወደ ድንኳኑ በወጣ ጊዜ ሕዝቡ በመነሳት ወደ ድንኳኑ እስኪገባ ድረስ በየድንኳኖቻቸው ደጃፍ ላይ ቆመው ይጠባበቁ ነበር። ሙሴ ወደ ድንኳኑ ገብቶ እግዚአብሔር ከሙሴ ጋር እየተነጋገረ ሳለ የደመናው አምድ ወርዶ በመግቢያው ላይ ይቆም ነበር። ሕዝቡ የደመናውን አምድ በድንኳኑ ደጃፍ ላይ ቆሞ ሲያዩት ሁሉም በየድንኳኖቻቸው ደጃፍ ላይ ቆመው ይሰግዱ ነበር። ሰው ከባልንጀራው ጋር እንደሚነጋገር እግዚአብሔር ከሙሴ ጋር ፊት ለፊት ይነጋገር ነበር። ከዚያም ሙሴ ወደ ሰፈሩ ይመለሳል። ረዳቱ የነበረው ብላቴናው የነዌ ልጅ ኢያሱ ግን ከድንኳኑ አይለይም ነበር ይላል። ለእስራኤላውያን እግዚአብሔር የሰጣቸው ክብሩ መገለጡ በምንድን ነው? በተተከለ ድንኳን ውስጥ ምን ያደርጋል? እግዚአብሔር ተገኝቶ ሙሴ ብቻ አይደለም እኮ ማንም እግዚአብሔር ሊያናግር የሚፈልግ ቢኖር ምን ያደርጋል? ነው የሚለው። ሙሴ ብቻ ነው የሚለው? እንዳሁኑ ዘመን በእኔ በኩል ነው ነው የሚለው። በሙሴ በኩል ነው የሚያልፉት። የፈለገ ሰው ምን ያደርጋል? ወደ ድንኳኑ ሄዶ እግዚአብሔርን ያገኘዋል። የክብሩ መገለጡ እዛ ድንኳን ላይ አለ ይላል። አሁን የብሉይ ኪዳኑ አገላለጥ ይሄ ነው። በቃ እግዚአብሔርን የሚያውቁት እነሱ በርቀት በድንኳን ውስጥ ሊያውም ደግሞ የሚፈጽሙት ስርዓት አለ። ወደዛ ከመሄዳቸው በፊት የሚያውቁት እግዚአብሔር እንደዛ ነው። ማንን ጨምሮ? በጣም የሚወደውን ሙሴ ከነቢያት በላይ ነው፣ እግዚአብሔር ከነቢያት በላይ ነው የሚለው ሙሴ አይደል? ሙሴ እንኳን በፍርሃትና በመንቀጥቀጥ የሚያገኘው በድንኳን ውስጥ ነው። እግዚአብሔር እንዲህ ነበር ክብሩን ሲገልጥ በብሉይ ኪዳን በድንኳን ውስጥ የመገናኛው ድንኳን በምንለው ውስጥ ነው የሚገልጠው። ግን ሙሴ ሲለምን ደግሞ ታያላችሁ። እዛው ዘጸአት 14 ቁጥር 14 ላይ እንዲህ ይላል፣ ይኸውላችሁ እግዚአብሔር ይላል ሙሴ ሀልዎቴ ከአንተ ጋር ይሄዳል እረፍትም እሰጥሃለሁ ብሎ መለሰ። ከዚያ ሙሴ እንዲህ አለው ሀልዎትህ ከእኛ ጋር ካልሄደ ከዚያ አትስደደን ይላል። ሙሴ ቁርኝቱን ያደረገው በየያዙን ያደረገው ከእግዚአብሔር ክብር ጋር ከእግዚአብሔር መገኘት ጋር ነው። የእግዚአብሔር በሚገኝበት በዚያ ምኑ አለ? ክብሩ አለ። ከዛ ጋር የተቆራኘ ነው የብሉይ ኪዳን ስናየውና ሙሴ ሲለምን ምን አትበል፣ ክብርን አትውሰድብን፣ ሀልዎትህ ከማይሄድ ከሆነ ከኛ ጋር አብሮን እኛንም ምን አትበል፣ አትስደደን፣ አትላከን፣ እኛም አንሂድ። በዚህ ከአንተ ጋር መሆን ምንድን ነው? መልካም ነው፣ ይሻላል። በኋላ አዲስ ኪዳን ላይ የምናየው ሰው አለ እንዲህ አለ፣ ለእኛ በዚህ መሆን መልካም ነው ያለ ሰው አለ። ሙሴ ግን በዚህ መሆን ለእኛ ከአንተ ጋር መሆን አትስደደን ሲለው እንመለከታለን። ማቴዎስ ምዕራፍ 1 ቁጥር 23 ላይ እንምጣ። ደግሞ እንዲህ ይላል፣ ይኸውላችሁ ቁጥር 23 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ትርጉሙም እግዚአብሔር ከኛ ጋር ማለት ነው። ወይም ደግሞ ኢየሱስ ይሉታል፣ ትርጉሙም እግዚአብሔር ያድናል ማለት ነው። ኢየሱስ እኮ ግሪኩ ነው አይደል? ኢያሱ አይደል የዕብራይስጥ ትክክለኛ ስሙ? እግዚአብሔር ምን ያደርጋል? ያድናል ማለት ነው። አሁን በብሉይ ኪዳን የምናውቀው እግዚአብሔር በድንኳን የተገለጠው ራቅ ብለው ሊያናግሩት ሲፈልጉ ብቻ የሚሄዱት ያ እግዚአብሔር በእኛ መካከል ነው የሚለው ዮሐንስ። ምን አለ? አደረ። ስጋ ሆነ ብቻ ሳይሆን፣ ሰው ሆነ ብቻ ሳይሆን በእኛ መካከል ምን አደረገ? ቃሉን ብትመለከት ድንኳን ደኩኖ ኖረ ማለት ነው። የፈረደበት ግሪክ አለ። መጥራት እኮ እንዳንጠራው አደረጉ። ግሪክ ግሪክ እያለ ስታዩት ዋናውን ቃል ድንኳን ተክሎ ከኛ ጋር ምን አደረገ? አደረ፣ ኖረ ማለት ነው። ልዩነቱ በብሉይ ኪዳን በድንኳን ውስጥ ይኖራል እግዚአብሔር፣ አያዩትም እኮ አይደል? መገኘቱን ራሱ የሚያዩት ምን ላይ ነው? ደመናው ሲወርድ አይደል? እግዚአብሔር ከሙሴ ጋር እየተነጋገረ መሆኑን ያውቃሉ። በዛ ምን ያደርጋሉ? ገና ከሩቅ አይተው ይሰግዳሉ ነው የሚለው። አሁን በአዲስ ኪዳን ምን ሆነ ነው የሚለን? ክርስቶስ የእግዚአብሔር ክብር፣ ወልድ እግዚአብሔር ዓለማትን የፈጠረው እርሱ ደግሞ የያዘው የሚያጸናቸው እርሱ ምን ሆነ ይለናል? ስጋ ሆነና፣ ስጋ ሆነ ብቻ ሳይሆን በመካከላችን ምን አደረገ? አደረ፣ ከኛ ጋር ኖረ። ይሄ fragile የሆነውን፣ በጣም ደካማ የሆነውን፣ ጎስቋላ የሆነውን፣ የሚጠፋውን ስጋ አይደል ባህሪው አደረገ፣ ወሰደ፣ ወሰደ፣ ሰው ሆነ፣ በመካከላችን ኖረ። በቀላሉ የሚዳሰስ የሚጨበጥ ሆነ፣ ተገኘ። ብዙ ጊዜ ክብርን ስናስብ፣ የእግዚአብሔርን ክብር ብናስብ ምንድነው? በጣም dramatic ይሆናል። ይሄ የኃይል አሰራር ነው የሚባለው። ኃይል አሰራር፣ እሳት፣ በጣም በቃ ይሄ የምንፈልገው ፈውስ መኖር አለበት አይደል? አይደል? እንዲህ 5000ውን ማብላት፣ ውሃውን ወደ ወይን መለወጥ አይደል? እግዚአብሔር ያደርጋል እኮ በነገራችን ላይ ድንቅና ታምራት ለእግዚአብሔር፣ በነገራችን ላይ ድንቅና ታምራት ድንቅና ታምራት ነው ለእኛ ነው እንጂ ለእግዚአብሔር አይደለም። እግዚአብሔር ይመስገን። ገብቷችኋል? ለእግዚአብሔር እኮ ነው የሚሆነው። ለእግዚአብሔር ይመስላችኋል? ድንቅን ያደረኩት 4000 አበላው የሚለው ሰው ጌታ አይልም እኮ። ድንቁ እኮ አይደለም ለሱ። ድንቁ ለማን ነው? ግን ብዙ ጊዜ እግዚአብሔርን ክብር ብለን የምንሻው ይሄንን ነው። ክብሩን አሳየኝ ስንል ማለታችን ነው። በቃ በተአምር ምን በል ተገለጥ አይደል? እግዚአብሔር ይሄ በጣም dramatic የሆነ manifestation መገለጥ፣ ይሄ theophany ነው የምንለው። ራሱ የሚገልጥባቸው ጊዜያቶች አሉ አይደል? ለኢሳይያስ ለምሳሌ ከሰማይ አየር መልአኩ አይደል ያንን እሳት ፍም ይዞ መጥቶ ከንፈሩ እንዳሰው dramatic ነው እኮ አለ፣ ይታያል። እግዚአብሔር ይገለጣል በዛ መልኩ። ግን ያ ብቻ አይደለም የእግዚአብሔር ክብር የሚባለው። የእግዚአብሔር የክብር መገለጥ የሚባለው ያ አይደለም። ትክክለኛውና የክብሩ ሙላት ይኸውላችሁ፣ ሙሴ በብሉይ ኪዳን አይደል የእግዚአብሔርን ቃል ሕጉን አድርጎ ተቀበለ። አንድ ከዛ ደግሞ በመገናኛው ድንኳን እግዚአብሔር እየኖረ እየተገለጠላቸው አብሯቸው ኖረ ይላል። የዛ ሙላት ወልድ እግዚአብሔር የእግዚአብሔር ቃል የሆነው ኢየሱስ ክርስቶስ ምን አደረገ የሚለው ዮሐንስ ተገለጠ። የእግዚአብሔር ክብር የምትለምኑት ክብርን አሳየኝ ስሉ ተገልጧል ነው። ተገልጧል። ቅዱሳን እግዚአብሔር ይመስገን። ቆም ብለን አለማስተዋል ነው። አሁን ችግራችን በጣም በኑሮ ተከበብንና የተገለጠውን ክብር ማየት አቅቶን ሌላ ክብር እንጠይቃለን። ይኸውላችሁ የብሉይ ኪዳን የሙሴ ልመና ፍጻሜው ሙላቱ ክርስቶስ ነው። ሙሉ አይደለም ያኛውማ። ሕግ እኮ ነው የተቀበሉት አይደል? በድንኳን እኮ ነው ሄደው የሚገኙት። አንድ ድንኳን ያለው 10ም የለም እኮ በነገራችን ላይ። አሁን ግን ሰው ሆኖ የሚዳሰስ የሚጨበጥ ሰው ሆኖ ኢየሱስ ክርስቶስ ወልድ እግዚአብሔር ተገለጠ፣ በመካከላችን ኖረ። ይሄ የመገለጥ የእግዚአብሔር የክብሩ ሙላት ነው ነው የሚለን ዮሐንስ። ሙላቱ ይሄ ነው ቅዱሳን። ክብር አይደለም የምንሻው ማየት፣ ይሄው አሳየን፣ ወልድ እግዚአብሔር አሳየን። ያለውን ትቶ የሰማይ ክብሩን፣ ይሄ በእኛ አእምሮ ሊታሰብ የማይችል የማይታሰብ እኮ ግርማ እኮ ነው ያለው እግዚአብሔር፣ የማይታሰብ ውበት እኮ እሱን ያለው ያ ጌታ ትሁት ሆኖ ምን ሆነ? ስጋ ነሳና ሰው ሆነ። ክብርን አሳየን ነው የሚለው ዮሐንስ። አሳየን። የምትቀጥለዋ የዛች ክፍል እንዲህ ነው የሚለው፣ እኛም ጸጋና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጁን ክብር አየን። አሁን መስማማት መቻል አለብን። ክብር አየን ነው የሚለው አይደል? እኛም ጸጋና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጅን ክብር አየን። አንድያ የምትለዋን የልዩ ልጅን ክብር እንደው unique ቢለው ትርጉሙ ጥሩ ነው የሚሆነው። አንድያ የሚለው አሻሚ ስለ ልዩ ነው። እሺ እያለ ያለው unique የሆነ ክብር ክብር እኮ አለ። ክብሬን ነካኝ፣ ክብሬን አልነካኝም ምናምን ክብረ ነክ ምናምን እንባባለን አይደል? እሱን አይደለም የሚያወራው። ይሄ የማንን ክብር ነው? የእግዚአብሔር የራሱን ክብር፣ የእሱን ክብር ነው የምናወራው። ክብሩ ራሱ ይለያል። ልጅነቱ በነገራችን ላይ አሁን የአንድያ ልጅ ነው የልዩ ልጅን ክብር አየን ቢል የምላችሁ ለመሳችሁ ይሄ ልጅነት እኛም የእግዚአብሔር ልጆች አይደለን? ልጅነታችን የአይነትም የመጠንም ልዩነት አለው። የክርስቶስ ልጅነትና የአማኞች ልጅነት የአይነትም የመጠንም ምን አለው? ልዩነት አለው። ስለዚህ የልዩ ልጅነትን ክብር አየን ይላል። አሁን ክብር ላይ መስማማት አለብን ማለት ነው። ዮሐንስ እንደሚለው ክብርን አሳየኝ ይላል። ዮሐንስ ክብሩን አየን። አሁን ቆሞ የማስተዋል ጉዳይ ነው የሚሆነው ማለት ጊዜ ሰጥቶ የማስተዋል ጉዳይ ነው። ከህይወት ግርግር አይደል ጫጫታ፣ ሁካታ ቆም ብሎ የማስተዋል ጊዜ ነው የሚሆነው ማለት ነው። ለምን ሲባል ክብሩን አሳይቶናል። ክብሩን አሳየን በልጁ በኩል። ይሄን እንዳይ እርዳኝ አንድ ነገር ነው የሚሆነው ቅዱሳን። ይሄን እንዳይ እርዳኝ አንድ ነገር ነው። ሌላ ክብር መጠየቅ ደግሞ ሌላ ነገር ነው። እዛው ዘጸአት ላይ ምዕራፍ 33 ቁጥር 18 እንደዚህ ይላል። ይኸውላችሁ ቁጥር 18 ከዚያም ሙሴ እባክህን ክብርህን አሳየኝ አለው ይላል። እባክህን ሲያወራ ነበር እኮ ሙሴ ከእግዚአብሔር ጋር ምን ሲያደርግ ነበር? ሲነጋገር እኮ ነበር። እየተነጋገረ ያለ ሰው እኮ ነው። ተነጋግሯል። ከግብፅ ያወጣቸው ሲያወጣቸውስ አይደል? እየመራ እኮ ያወጣቸው ታምር እያደረገ እግዚአብሔር እየረዳው እኮ ነው ያወጣቸው። ግን ይላል ክብርህን አሳየኝ። እና እግዚአብሔር በጣም ነው የሚገርመኝ። ሙሴ ክብርህን አሳየኝ ብሎ ለጠየቀው ጥያቄ የመለሰውን የምታገኙት እዛው የሚቀጥለው ምዕራፍ ላይ ዘጸአት 34:6 ላይ ነው። ይኸውላችሁ 6 ላይ ቁጥር 6 ዘጸአት 34 ቁጥር 6 እርሱም በሙሴ ፊት እንዲህ እያለ እያወጀ አለፈ ይላል። እርሱም የሚለው እግዚአብሔር ነው። እግዚአብሔርም እንዲህ እያለ እያወጀ አለፈ። እግዚአብሔር ሩህሩህ ቸር አምላክ፣ እግዚአብሔር ለቁጣ የዘገየ፣ የፍቅሩና ታማኝነቱ የበዛ፣ ፍቅርን ለሺዎች የሚጠብቅ፣ ክፋትና ዓመፅን ኃጢአትን ይቅር የሚል፣ በደለኛውን ግን ሳይቀጣ ዝም ብሎ አይተውም። ደግሞ ያለው እግዚአብሔር ሩህሩህ ቸር አምላክ፣ እግዚአብሔር ለቁጣ የዘገየ፣ ፍቅሩና ታማኝነቱ የበዛ፣ ፍቅርን ለሺዎች የሚጠብቅ፣ ክፋትን አመፅን ኃጢአትን ይቅር የሚል፣ በደለኛውን ግን ሳይቀጣ ዝም ብሎ አይተውም ይላል። በጣም ብዙ ጊዜ በቃ የምንታገለው ይሄንን ነው። እንታመማለን፣ ክብርህን አሳየኝ። በጣም በቃ የሚያሙ ጎረቤት፣ ጓደኛ፣ የስራ ባልደረባ ይሰጠናል። የዚህን ሰውዬ ነገርማ አሳየኝ፣ ወይም በተለምዶ ክብርህን አሳየኝ ሌላውም ሰው ሲል ወይም ሲዘመር መዝሙሩ አይደል? አሁን አንዳንድ መዝሙሮቻችን እኔ እጠረጥራለሁ የምራችንን ነው ወይ አይደል? ሌሊቱን ሙሉ ሳልተኛ አንተን እያመለኩ ነው የሚል መዝሙር አሁን ብለነዋል ወይ? ገብቷችኋል? ስንቆም እንኳን ውሸት እናመልካለን። ይሄ በውሸት አምልኮ ይመለካል። ሆኛለሁ ወይ ካለው ዝም ማለት ነው። እኔ ሌሊቱን ሙሉ ሆኜ አላውቅም። ሆናችሁ ከሆነ እግዚአብሔር ረድቷችኋል። ስለዚህ ሌሊቱን ሙሉ ምናምን ብዬ አለውም። ግን በጣም በቃ ይሄ ጥያቄ አለ፣ የክብር ጥያቄ። ተመሳሳይ ጥያቄ ሙሴ ምን ብሏል? ተመሳሳይ ጥያቄ ጠየቀ ሙሴ። ይኸውላችሁ ምን መሰላችሁ? የእግዚአብሔር ክብር dramatic የሆኑ በጣም ለኛ የሚያስደንቁ ነገሮችንም ሊያረግ ይችላል። ከዛ ሌላ ጊዜ ነው ምን ያደርጋል መሰላችሁ? ባህሪውን ይገልጻል። እግዚአብሔር ይመስገን። የእግዚአብሔር ባህሪው ክብሩ ነው። የእግዚአብሔር ባህሪው ክብሩ ነው። ቅዱሳን፣ የእግዚአብሔር ምንነቱና ማንነቱ ያ ክብሩ ነው። በብሉይ ኪዳን የ covenant love እና faithfulness ወይም ደግሞ እዚህ ጋር ምን ይለዋል አማርኛው ስትመለከቱት ፍቅሩና ታማኝነቱ የበዛ ይለዋል። ይሄኛው የዕብራይስጥን ትርጉም ወደ አዲስ ኪዳን ሲመጣ ጸጋና እውነትን ተሞልቶ የሚለው ነው የሚሆነው። አንድ አይነት ነው። በነገራችን ላይ ይኸውላችሁ covenant love ወይም ደግሞ ፍቅሩ የሚለውን ጸጋው ነው አይደል? ጸጋ ምንድን ነው? ነፃ ስጦታ አይደለ? Undeserved grace፣ undeserved merit አይደለ? ሳንሰራ ሳንደክም አይደል? እንዲሁ አይደል? ከእግዚአብሔር ፍቅር የተነሳ ምን የምናደርገው የምናገኘው ነገር አይደል? ለምሳሌ ወላጅ ያላችሁ ልጆች ልጆቻችሁን ለምንድን ነው የምትንከባከቧቸው አይደል? አሁን ጆሲ ልጁን አቅፎ ቁጭ ብሏል አይደል? ለምንድን ነው? ስለሚወደው እኮ። ምን ሌላ ምን ያደርግልሃል ልጅ ጆሲ? ምንም እኮ አያደርግልህ። ዝም ብለን ምን እናደርጋለን አይደል? ልጆቻችንን እንወድ የለ አሁን ባልና ሚስት ምናምን ይሄን እንወዳለን። እሱ ጋር ማልመጣ አውቄ ነው፣ ፈተናዬን ስለሚያበዛው ነው። ልጅ ግን ምንም ትንከባከባቸዋለች፣ ምንም የሚመጣ ነገር የለም። አረ ጸጋ ዝም ብሎ የሆነ ፍቅር ከእግዚአብሔር የሚመነጭ። ለዛ መዳናችን ተገለጠልን፣ እግዚአብሔር አዳነን የምንለው እኮ ምንድን ነው? ከጸጋው የተነሳ እኮ ነው። ኢየሱስ ምን አለ ሲናገር፣ አብ ካልገለጠለት በስተቀር ማንም ወደ እኔ ሊመጣ አይችልም። ስለዚህ ማንም እዚህ ቤት ያለ ሰው ወደ ኢየሱስ የመጣው አብ ገልጦለት ነው እንጂ ብልጥ ሆኖ አይደለም። ገብቶት የተሻለ አስቦ አይደለም። ጸጋ ምን እሱን ነው እንዲሁ በነፃ እግዚአብሔር ለዛ ጳውሎስ ኤፌሶን ላይ ሲናገር እኮ በጣም ኃጢአተኛ ነበርን፣ በአየር ላይ ያለው አለቃ እንገዛ ነበር፣ ግን በምሕረቱ ባለጠጋ የሆነ እግዚአብሔር ከታላቅ ፍቅሩ የተነሳ ምን አደረገን? አዳነን፣ ልጆቹ አደረገን፣ የድንጋይ ልብ አውጥቶ የሥጋ ልብ ሰጠን። ጸጋ ምንለው እሱ ነው። ነፃ ነው፣ ነፃ ስጦታ ነው። የእግዚአብሔር የፍቅር ውጤት ነው። ልጁ ጸጋና ተሞልቷል የምንለው እኮ ይሄ ነው። ከእውነት በፊት ጸጋን ተሞልቷል ስንል ኢየሱስ ይሄን የእግዚአብሔር እውነተኛ ባህሪ ያንን ምንነት ምን አደረገን? ስጋ ነስቶ ሰው ሆኖ አሳየን። ይሄ ካልገባን ነው የሚለው። ይሄ ካልገባን ለቅድስና በጣም ችግር ነው። ከዛስ ደግሞ ይላል ታማኝነቱ የበዛ። ይሄ ምን ይላል? እውነት ነው የሚለው አዲስ ኪዳን ላይ። እውነትና ታማኝነት የተራራቁ አይደሉም። ይኸውላችሁ ቅዱሳን ትርጉማቸው አንድ አይነት ነው። ወይም covenant faithfulness። እውነት ማለት የማይለዋወጥ ባህሪ አይደል? የማይለዋወጥ ምንነት አይደል? ለምሳሌ ይሄ ነገር መስታወት ነው ብዬ ብናገር እውነት ነው የተናገርኩት አይደል? ግን የሚለውጥ ቢሆን ኖሮ ነገ ስትመጡ እንጨት ከሆነ ምን ነው የተናገርኩት ማለት ነው? ሐሰት እኮ ሊሆን ነው። እውነት ማለት የማይለዋወጥ ምንነት ወይም ማንነት ወይም ባህሪ ማለት ነው። እግዚአብሔር የማይለዋወጥ ባህሪ ነው ያለው። እርሱን ወልድ እግዚአብሔር ምን አደረገን? አሳየን። እርሱ ስለያዘን ነው። ምንድን ነው የመዳኛችን መልህቅ የሆነው ያዳነን እርሱ ስለያዘን ነው እንጂ እኛ ስለያዝነው አይደለም። መጨረሻችን የሚያምረው አይደል? ጳውሎስ የሚለው ማን ነው ካንተ እጅ የሚያስጥለን? መከራ አይደል ወይስ ችግር፣ ከፍታ ወይስ ዝቅታ፣ መላእክት ነው ማን ነው ይላል። ማን ነው ማን ነው የሚለው እኮ ድፍረቱ እኮ እሱ እግዚአብሔርን ስለያዘ ኢየሱስን ስለያዘ እኮ አይደለም። ማን ነው የሚያስጥለን? ማንም አያስጥለንም የሚለው ድፍረቱ እኮ በማለት አምኖ ነው። ልክ አንድ ልጅ በአባቱ እንደሚታመን አይደል? ከቤት ሲወጣ አባቱ ልጅ አውሮፕላን ግዛልኝ ይላል። አውሮፕላን እንደማይገዛ እኛም አባቱም እናውቃለን አይደል? ለልጁ ምንድን ነው አባቱ ሁሉን ቻይ እኮ ነው። ጳውሎስ ለእግዚአብሔር ያለው እምነት ልክ አንድ ሕፃን ልጅ ለአባቱ እንዳለው እምነት ነው። ማን ነው የሚያስጥለን የሚለውን ታምኖ መስላችሁ? እውነተኛ የሆነ የእግዚአብሔርን ባህሪ ታምኖ ቃል ኪዳናዊ ታማኝነትን ወይም covenant faithfulness የምንለውን ታምኖ ነው። ኢየሱስ ሲመጣ የገለጸልን ባህሪ ይሄን ነው። ምንድን ነው? ጸጋንና እውነትን። በጣም dramatic ነገር። ልክ አሁን አይሁዳን ድነትን ሲያስቡ መሲሁ ይመጣል ብለው የሚያስቡት መሲህ ምን አይነት መሲህ ነበር? ከእስራኤልን ተዋግቶ ከሮም ነፃ የሚያወጣ በጣም ተዋጊ የሆነ ከጥሩ ቤተሰብ የሚወለዳል። እንደዛ አልመጣም እግዚአብሔር አይደል? ወልድ እግዚአብሔር ሲመጣ እንደዛ ሆኖ አልመጣም። አሁንም የኛም የዛሬ ሁል ጊዜ ትግላችን በህይወት ፈተና ውስጥ ስናልፍ በቤተክርስቲያን ውስጥ ባለን የክርስትና እድገት ውስጥ ሁሌ የምንታገለው ክብርህን አሳየን ብለን የትኛውን ክብር? ታምር ነው ክብር ሊሆን ይችላል። ታምርን በነገራችን ላይ ታምር የሚያደርገው ሁል ጊዜ የሚሆን ነገር ስላልሆነ ነው። ይኸውላችሁ ቅዱሳን ሁሌ ታምር የሚሆን ከሆነ ታምር ይሆናል እንዴ? ከዛ በኋላ አሁን መራመድ ታምር ነው? ማውራት አሁን ታምር ነው አይደለም እኮ አይደል? ተናግሮ የማያውቅ ሰውዬ ሲያወራ ታምር ነው ልትሉ ትችላላችሁ እኮ። ተናግሮ አለማወቁ እኮ ነው ምን የሚያስብለው ታምር የሚያስብለው። ስለዚህ ታምራት እግዚአብሔር ይገልጣል፣ በድንቅና በታምራት ራሱን ይገልጣል። ያ ግን የሁል ጊዜ ኩነት ወይም ሁነት አይደለም። ከዛ ይልቅ የእግዚአብሔር ክብር የሆነው ወልድ እግዚአብሔር ኢየሱስ ክርስቶስ ሰው መሆኑ የእግዚአብሔር ክብር ነው ነው የሚለን ዮሐንስ። እግዚአብሔር ይመስገን። ይሄ ይመጣል። ምን ማለት ነው? አሁን ለኛ ይሄን እመጣለሁ፣ እሱ ጋር እንዳልመጣ ላብራራው ሐሳቡን ብዬ ነው። ምን ማለት ነው ጋር እመጣለሁ። ግን ይሄ ነው ዮሐንስ እዛ አንድ ቁጥር ላይ ቆሞ የሚነግረን ዓለማትን የፈጠረው እርሱ የሰውን ባህሪ ገንዘቡ አደረገ። የሰውን ባህሪ ባህሪው አደረገ። ሁሉን ቻይ የሆነው በሁሉ ቦታ የሚገኘው ሁሉን አዋቂ የሆነው እግዚአብሔር ምን ሆነ? ሰው ሆነ። ደግሞ የስጋን ደካማነት የራሱ አደረገ። የባሪያን መልክ ደግሞ ምን አደረገ? የያዘ። ለምን ቢሉ አንድ እግዚአብሔር ምን ለማድረግ ጸጋና እውነት ተሞልቶ ለመግለጥ። ማን ነው እግዚአብሔር? የእግዚአብሔር ክብር ምንድን ነው ብሎ ለሚጠይቅ አማኝ ምን ለማድረግ የእግዚአብሔር ክብር እኮ ጸጋ ነው። አንተን ኃጢአተኛውን ክፉውን በኃጢአት መንገድ ትራመድ የነበረውን ምን የሚያደርግ የሚመልስ የፍቅር ጸጋ ነው ብሎ ለማስረዳት።
እውነት ለምን ቢሉ አንተ ያዳነህን በእጁ ይዞሃል። ኢየሱስ ምን አለ? አብ የሰጠኝን ማንም ከእጄ አያወጣቸውም አለ። የምንታመነው ድነታችንን እኮ የምናረጋግጠው በእኛም አይደለም። ኑሯችንን check እናደርጋለን በየቀኑ እንጂ በማን ነው? በራሱ በያዘን በኢየሱስ እኮ ነው። ስለዚህ ይሄን ሊገልጥልን መጣ ወልድ እግዚአብሔር ነው የሚለው ዮሐንስ። ይሄ ነው የእግዚአብሔር ክብር። ታምር አይደለም የእግዚአብሔር ክብር። ታምር ምኑ ነው ለኢየሱስ? ለአብ ምኑ ነው ታምር? ለአብ ድንቁ እኮ ልጁ እኮ ነው አይደል? ለአብ ድንቁ ልጁ እኮ ነው። ታምር ምኑ ነው? ፈውስ ምኑ ነው? ማብላት ማጠጣት ምኑ ነው? ማበልጸግ ማደህየት ምኑ ነው? ምኑም አይደለም። ለዛ ነው ዮሐንስ ክርስቶስ የእግዚአብሔር ክብር ነው፣ የእግዚአብሔር ልብ አድርጉ ነው የሚለው። የመዳናችሁ መልህቅ የመዳናችሁ መሰረት የሆነው በዚህ የክርስቶስ ማንነት ላይ መቆም ነው ነው የሚለው። ማን ነው ኢየሱስ? በጣም ገበያው ላይ ብዙ ኢየሱስ አለ። የትኛውን ኢየሱስ ነው የምታምኑት? ምክንያቱም አሁን ኢየሱስ ራሱን እኮ ባዶ አድርጓል፣ ሰው ብቻ ነው የሚል ገበያው ላይ የሞላ ትምህርት አለ አይደል? የሞላ ገበያው ሰው ብቻ ነው፣ ምድር ላይ ሲመላለስ ሰው ብቻ ነው የሚል አምላክነቱን ምን የሚያደርግ የሚያቃል የሚሽር አለ። ግን አይለንም ዮሐንስ፣ አይለንም ዮሐንስ። ለዛ ነው ምናልባት ከሶስት ወንጌላት ቀጥሎ የተጻፈ ወንጌል ነው ይሄ ወንጌል እና አንድም ተብሎ የሚታሰበው በወቅቱ የተነሱ የስህተት ትምህርቶችን ለመመለስም የተጻፈ ነው። በተለይ ነገረ ክርስቶሳዊ ስህተቶች። ምክንያቱም ምን ብለው ያስቡ ነበረ? እንዴት ብሎ ነው አምላክ ሰው ሊሆን የሚችለው? እንዴት ነው ያ የማይዳሰስ የማይጨበጥ መቋጫ ድንበር የሌለው ወሰን የሌለው አምላክ እንዴት ብሎ ነው በአንድ የሰው አካል የሚወሰነው ብለው የሚጠይቁ ስለነበሩ ምን ይሉ ነበረ? ይሄ Doceticism የሚባል የስህተት ትምህርት ነበር። ኢየሱስ ሰው ይመስላል እንጂ ሰው አልነበረም። ይመስላል ግን ሰው አልነበረም። ይሄ ቤተክርስቲያን ታሪክ ዶክተር አፈወርቅን ጠይቁት ይነግራችኋል። መዓት አሉ። አሁን ደግሞ በአዲስ መልክ ደግሞ መጥቷል። ይሄ ካፌ በአዲስ መልክ ስራ ጀምረናል ይላል አንድ። ልክ እንደዛ በአዲስ መልክ የባለፈውን ስህተት አምጥተናል የሚል ደግሞ አለ። ስለዚህ ዮሐንስ ምን ይላል? እንዳትሳሳቱ እንዳትሳሳቱ፣ ወልድ እግዚአብሔር ሰው ሲሆን ባህሪውን ባዶ አደረገ የሚለው ትሁት ሆነ፣ አልተጠቀመበትም። አልተጠቀመ ሲወግሩት አይደል? አናቱን በእንጨት ሲመቱት፣ የእሾህ አክሊል ሲደፉበት፣ ሲሰቅሉት ምን አደረገ? ምንም አልተጠቀመም። ቢፈልግ እኮ ይችል ነበር፣ አልተጠቀመም። ትህትናውን ነው የሚያሳይ። ለዛ ነው አይደል ጳውሎስ ፊልጵስዩስ ላይ በክርስቶስ ዘንድ የነበረው የአስተሳሰብ በእናንተ ዘንድ ይኑር እኮ የሚለን አስተሳሰብ ነው። ልክ እኔ ባህሪን አውጥቼ ውሻ መሆን እንደማልችለው አይደል? አልችልም። ይቻላል እንዴ ባህሪ ማውጣት? ምንነቱን እኮ አላወጣም፣ ጨመረ ነው የሚለው እኮ መጽሐፍ ቅዱስ። በአምላክነቱ ላይ በመለኮትነቱ ላይ ሰውን ምን አደረገ? የሰውን ባህሪ ገንዘቡ አደረገ፣ ጨመረ፣ የባሪያ መልክ እየያዘ ነው የሚለው። አሁን ይሄ ለእኛ ምን ማለት ነው? እሺ ሐሳቡን ተረዳ ነው። ወልድ እግዚአብሔር ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። የእግዚአብሔር ክብሩ የወልድ እግዚአብሔር ምን መሆን ነው? ሰው መሆን፣ ስጋ መሆን ነው አለ። ሰው የሆነው ስጋ የሆነው አንድም ምን ሊያደርግ ነው አይደል? ይሄ ልጅ አንድም ማለት ጀመረ እንዴ? አንድም ምን ሊያደርገን ነው? ስጋ ሆኖ መስዋዕት ሆኖ በእኛ ቦታ ምን ሊያደርገን ለኃጢአት የሚገባውን ክፍያ ከፍሎ ሊያድነን ነው። አንድም ደግሞ ምን ሊያደርገን ነው? የእግዚአብሔርን ባህሪ ምንነት ክብሩን ሊገልጥልን ነው። ሙሴ የለመነውን ሙሴ ክብርህን አሳየኝ አለ። ሙሴ ለምን ክብርህን አሳየኝ የሙጥኝ እግዚአብሔር እኮ ለመነው እኮ አይገርም? ጉዳይ ብሎ እኮ ነው የለመነው። ኑሮ አልለመነው ሙሴ እኮ አይደል? ጤንነት አልለመነውም እኮ በነገራችን ላይ ለመነው። በቃ ክብርህን አሳየኛል፣ ክብርህን አሳየኝ በቃ ደስታን ጠግባለሁ አይደል? የሚለው መዝሙሩ ላይ በቃ ክብርህን አሳየኝ ብሎ ለመነው እና እግዚአብሔር ቸር አይደል? እሺ አሳይሃለሁ አለ። ግን ፊቴን ማንም ማየት ስለማይችል ምን ታደርጋለህ? እሸፍንሃለሁ ነው የሚለው። እንደውም በእጄ እሸፍንህና ክብሬ ካለፈ በኋላ ጀርባዬን ታያለህ ይለዋል። ምን ታያለህ? ፊቱንማ ማንም ሊያየው አይችልም። ጀርባዬን ታያለህ። አሁን ሲያልፍ እያወጀ እግዚአብሔር ሄዳል። ፍቅሩና ታማኝነቱ ምን ያደርጋል? የበዛ ጸጋና እውነት የበዛ ጸጋና እውነት የሆነ ብሎ ነግሮት አለፈ ለሙሴ። አሁን አዲስ ኪዳን ላይ መጣና እኛ ምኑን አየነው? ፊቱን፣ ክብሩን ብቻ ፊቱን አየነው። ቅዱሳን እግዚአብሔር ይመስገን። ሙሴ ለመነ አይደለ? ሙሴ የለመነውን ልመና አይደል? እነሱ በለመኑት እኮ ነው እኛ የምንኖረው። ምኑን አየነው? እኛ ፊቱን አየነው። ቅዱሳን የኢየሱስን ያን ቸር ፊት አየነው።
አብረን ቁጭ ብለን በላን ጠጣን አይደለ? ታምራት ሲያደርግ አየን፣ ሲያስተምር አየን።